ፍቅር በውበት ተመስጦ ጓደኝነት ለመመስረት የሚደረግ ሙከራ ነው። ጠቢብ በምክንያት፣ አማካኝ አእምሮ በልምድ፣ ደንቆሮ በግድ፣ ጨካኝ በደመነፍስ ይማራል። ፊት የአእምሮ ምስል ነው። ዓይኖች እንደ አስተርጓሚ ናቸው። ትምህርት የማይወድ አእምሮ ምንም ፍሬ ማፍራት አይችልም። መጽሐፍ የሌለበት ክፍል ነፍስ እንደሌለው ሥጋ ነው። በሕይወታቸው ውስጥ የምትሰጧቸው ፍቅር ሰዎች ከጊዜያቸው በላይ እንዲኖሩ ያደርጋቸዋል። ፍቅር የተሰጠው ሰው ሁል ጊዜ በሌላ ልብ ደግሞ ይኖራል። ምንም ነገር ጎልቶ የሚወጣው ወይም በማስታወሻ ውስጥ እንደ ስህተት ሆኖ የሚቀር የማይስተካከል የሕይወት ስርዝ ድልዝ የለም። እያንዳንዱ ሰው ምን ያህል ፍየሎች ወይም በጎች እንዳሉት መናገር ይችላል፣ ግን ስንት ጓደኞች እንዳሉት በውል አያውቅም። እርጅና የሕይወት ትግል አሸናፊነት አክሊል፣ የመኖር የመጨረሻ ትልቁ ማዕረግ ነው። ክብር የሌለው ችሎታ ከንቱ ነው። ዝናን የሚጻረን ድርሳናትን የጻፉት ፈላስፎች እንኳን ስማቸውን በመጽሐፋቸው ርዕስ ላይ ማስቀመጡን አልዘነጉምና። ተፈጥሮ ራሷ በሁሉም የእግዚአብሔር ሐሳቦች ውስጥ ስለሆነች አእምሮ ላይ መልካም ምስል ታትማለች። ባለን ነገር መርካት ከሀብት ሁሉ ትልቁና አስተማማኝ ንብረት ነው። ከትክክለኛ ለትክክለኛ ዓላማ ከሚካሄድ ጦርነት ይልቅ ፍትሃዊ ያልሆነውን ሰላም እመርጣለሁ። ደግነት ከፍርሃት ይበልጣል። ሕይወት ባለበት ሁሉ ተስፋ አለ። ማለቂያ የሌለው ገንዘብ የክፋት ምንጭ ነው። መልካም ጓደኛ ሁለተኛው አንተነትህ ነው። ዝምታ ከታላላቅ የውይይት ጥበብ አንዱ ነው። የክስተቶች መንስኤዎች ከራሳቸው ክስተቶች የበለጠ አስደሳች ናቸው። ስህተት ሁሉ ሞኝነት ነው ማለት የለብንም። አንዳንዴ የሚተገበረው ትክክለኛ የምንለው ሕግ የምድራችን ትልቁ ግፍ ነው። መጽሐፍት የማይጠፉ የሕይወት አማካሪ አጋሮቻችን ናቸው። ንግግርህን በቀልድ አጣፍጠው። የእምነት ሰው በድፍረት የተሞላ ነው። በተፈጥሮ የተሰጠን ሕይወት አጭር ነው። ነገር ግን በመልካም ያሳለፍነው ሕይወት ትዝታ ግን ዘላለማዊ ነው። ነጻነት የስልጣን ተሳትፎ ውጤት ነው። የጓደኝነት ሽልማት ራሱ ጓደኝነት ነው። የምትፈራውንም ሆነ የሚፈራህን መውደድ አትችልም። የነፍስ በሽታዎች ከሰውነት በሽታ የበለጠ አደገኛና ብዙ ናቸው። ያለመከሰስ መብት ትልቁ የወንጀል ማበረታቻ ነው። በዓለም ውስጥ ከጓደኝነት የበለጠና የተለቀ አስደሳች ነገር የለም። ጓደኝነትን ከሕይወት ማግለል ዓለምን የፀሐይ ብርሃን ከመንፈግ ጋር ተመሳሳይ ነው። የጥበብ ተግባር ደጉንና ክፉን መለየት ነው። ነፃ እንዳትሆን ዘንድ በአጉል ሕግ ታስረሃል። በጥቅመኛ ዳኞች ዓለም ገንዘብ ያለው አይቀጣም። ግልጽ በሆነ መልኩ በሐሳብ ለመዋሃድ ትዕግስት በጣም አጋዥ ነገር ነው። በሁሉም ጉዳዮች ስራው ከመጀመሩ በፊት በትጋት በሐሳብ መዘጋጀት ይበል የሚያስብል ጉዳይ ነው። ተራ የሚያደርገን ክፉ አስተሳሰባችን ነው። ነፃነት ሳትታወክ ከቆየችበት ጊዜ ይልቅ ስትታገድ ስናጣት ዋጋዋ እጥፍ ይሆናል። ፍልስፍናን ማጣት ሕይወትን ወደ መኖር ወይም ወደ መሞት የሚመራት ነገር ነው። ደስተኛ ሕይወት የአእምሮ ሰላምን ያካትታል። ማንም ከራስህ የተሻለ ምክር ሊሰጥህ አይችልም። መልካምና ክፉ በተመሳሳይ መንገድ ሊገናኙ አይችሉም። ማስተማር ግድ ነው። ማስደሰት ጣፋጭ ነው። ማሳመን ደግሞ ድል ነው። ከኑሮ ላይ ሐዘንን የምታስወግድ ብቸኛዋ ነገር ጥበብ ነች። መጥፎ ድርጊቶችህን ማወቅ በጣም ጥሩ ነገር ነው። ቁጠባ ጠቃሚ የሀብት ምንጭ ነው። የሞኝ ልዩ ባህሪው የሌሎችን ስህተት አውቆ የራሱን መርሳቱ ነው። አንድ ሰው እንደፈለገው የመኖር ኃይል የሰጠው ደደብነት የሌሎችን እኩይ ተግባር የማየትና የራሱን የመርሳት አዝማሚያ ይታይበታል። ኃይላችን እንዲታደስና እንዳይታፈን በበቂ ሁኔታ መብላትና መጠጣት አለብን። አንዳንዴ የአእምሮ እድፍ በጊዜ ሂደት ሊጠፋም ሆነ በማንኛውም ውሃ ሊታጠብ አይችልም። የአትክልት ቦታና ቤተ መጻሕፍት ካለ የሚያስፈልግህ የምትፈልገው ሁሉ አለ። እውነተኛ ሕግ ከተፈጥሮ ጋር ለመስማማት ትክክለኛ ምክንያት ነው። ፍቅር ደግሞ ሁለንተናዊ መተግበሪያ ነው።
የማይለወጥና ዘላለማዊ ነው። ከብቸኝነት ይልቅ ጓደኝነት ደስታን ያሻሽላልና ሳቃችንን በእጥፍ በመጨመር መከራን ያስወግዳል። አገልግሎቱ የሚቀርብለት ሰው ስለ ጉዳዩ ማስታወስ ይኖርበታል። ያከናወነውም አገልግሎት ስለሚያደርግለት ሰው ማስታወስ ይኖርበታል። በፍርሃትና በአደጋ ውስጥ ሆነን እንኳን በታምራት ለማመን የበለጠ እንወዳለን። ምስጋና ከመልካም ምግባሮች ሁሉ የላቀ ብቻ ሳይሆን የሌሎቹም ሁሉ ወላጅ ነው። ዘመን ጊዜ መሄዱን የሚመሰክር የታሪክ ምስክር ነው። ዘመን እውነታውን ያበራል፣ የማስታወስ ችሎታን ያጠናክራል፣ በዕለት ተዕለት ሕይወት ውስጥ መመሪያ ይሰጣልና የጥንት ቅርሶችን ያወድሳል። አንዳንድ መጽሐፍት ከመጽሐፍት ይበልጣሉ። ያለፉት ዘመናት ሕይወት ልብና እምብርት ናቸው። ሰዎች የሚሰሩበትና የሚሞቱበት ምክንያት ተመሳሳይ ነው። የተናጋሪው ትልቁ በጎነት የሚለካው አስፈላጊ የሆነውን መናገሩ ብቻ ሳይሆን አስፈላጊ ያልሆነውን ባለመናገሩ ልክ ነው። ዕጣ ፈንታ አንድ ነገር ካልሰጠ ከሌላ ነገር ይጠብቃል ማለት ነው። በግዴታ ወይም በግንኙነት ስም ከተሸሸጉ ወዳጅ መሳይ ጠላቶች በላይ የበለጠ አደገኛ መጥፎ ወጥመድ የለም። ብዙ ሰዎች ሐቀኛ ሲሆኑ፣ ሌሎች ሐቀኛ የጎደለው ድርጊት ሲያደርጉ ያላቸው ጥርጣሬ ይቀንሳል። ከመወለዳችሁ በፊት የሆነውን ነገር አለማወቅ ሁልጊዜ ልጅ መሆን ማለት ነው።
ሰው